الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله المبعوث رحمة للعالمين، عليه صلوات ربي وسلامه عليه أجمعين. أسأل الله العظيم رب العرش الكريم أن يجعلني وإياكم ممن يستمعون القول فيتبعون أحسنه. የዛሬው ኹጥባ ስለ ዒልም ነው። فضل العلم في الإسلام፣ ዒልም እውቀት በኢስላም ያለውን ቦታ ነው የሚያሳየው። አላህ የሰውን ልጅ ሲፈጥረው ለእውቀት የሚያስፈልጉ ነገሮችንም አብሮ ፈጥሮለታል። وجعل لكم السمع والأبصار والأفئدة። ብዙ ነገሮችን ሰምተን አይተንና በቀልባችን የምንማራቸው ነገሮችን እንድንማርባቸው አድርጎ አላህ ፈጥሮናል። የሰውን ልጅ ولقد خلقنا الإنسان في أحسن تقويم፣ ከብዙ ከፈጠራቸው ፍጡሮች የተለየ አድርጎ ሲፈጥረው አቅል የሚባልን ነገር ሰጥቶታል። መረዳት ፈህም የሚባልን ነገር ሰጥቶታልና እውቀት በኢስላም ትልቅ ቦታ እንደሆነ የሚያሳየው أول آية في القرآن፣ የመጀመሪያው ምዕራፍ ቁርአን ሲወርድ اقرأ የሚል ነው የወረደው። اقرأ باسم ربك الذي خلق፣ ከምንም በፊት የመጣው አንብብ የሚል ነውና ይሄ ኡማ أمة اقرأ ነው የሚባለው፣ አዋቂ ማለት ነው። ለእውቀት ትልቅ ቦታ አለው ኢስላም። የአላህ መልእክተኛ ከበድር ዘመቻ ላይ እንኳን ከሙሽሪኮቹ የተማረኩትን ከብዙዎቹ ብዙ ገንዘብ ሲቀበሉ ከሌሎቹ ላይ አንዳንድ ሰዎችን ሁለት ሰዎችን በማስተማር የለቀቋቸው ነበሩ። ከገንዘብ በላይ ይተመናል ማለት ነው እውቀት። እውቀት ትልቅ ቦታ አለው በኢስላም። ስለዚህ እውቀት የሌለበት ነገር ስራም አይሆንምና ነው። الإسلام يسبق العمل፣ ዒልምን ያስቀድማል። መጀመሪያ መቀደም ያለበት ከስራ በፊት ማወቅ ነው። ማወቅ የሚለው ነገር እንግዲህ እንደ ስፋቱ ሊለያይ ይችል ይሆናል እንጂ ማንኛውንም ነገር ሳናውቅ የምንሰራው ነገር ተቀባይነትም የለውም። فاعلم أنه لا إله إلا الله፣ فاعلم ብሎ ይጀምራል እዚህም ላይ أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات። እንግዲህ ሌሎቹ የመጡት እውቀት ከተቀደመ በኋላ መሆኑን ነው የሚያሳየው። ማወቅ ከምንም በፊት እንደሚቀደም ነው። بالمناسبة ይችን አያ ሙፈሲሮች ብዙዎቹ እንደሚሉት أرجى آية في القرآن ይሏታል። اعلم فاعلم أنه لا إله إلا الله ብሎ واستغفر لذنبك ትእዛዝ ነው ከአላህ። እስትግፋር ምህረት አድርግ ለራስህም፣ وللمؤمنين والمؤمنات ለወንድ ለሴት አማኞችም ምህረት እንዳረግላቸው ጠይቀኝ ብሎ ያዛቸዋል። ስለዚህ ያዘዛቸው አላህ ነው። እሳቸው ደግሞ ዱዓ አድርገዋል፣ እስትግፋር አድርገዋል። أرجى آية في القرآن ይሏታል። ሙእሚን የሆነ ሰው ይሄ በጣም ተስፋ ያለው አያ ነው። በአላህ መልእክተኛ አንደበት እስትግፋር ተደርጎለታልና ምህረት እናገኛለን የሚለው أرجى آية በሚል ቆጥሯታል። بالمناسبة ነው እና እውቀት ከምንም በፊት እንደሚቀደም ነው። እውቀት ያለውን ቦታ የሚያሳየው አላህ شهد الله أنه لا إله إلا هو የእሱን ወሕዳንያ ምስክርነት ራሱን ጠርቶ ሁለተኛ መላኢኮቹን አስቀምጦ በሶስተኛ ደረጃ وأولو العلم ሲል አምጥቷቸዋል። አዋቂዎች ከመላኢካ በመቀጠል የአላህን ወሕዳንያ ይመሰክራሉ ብሎ የተቀመጡ ናቸው። ይሄ እንግዲህ የሚያሳየው تنويها بمقام العلم የዒልምን ትልቅነት ነው የሚያሳየው። ሌላ ሰው አልተጠራም፣ አዋቂዎችን ነው። እነዚህ አዋቂዎች የሚያገኙት ፈዲላም ትልቅ ሆኖ እያለ በእነሱ ላይ ተረቱ የሚሆነውም ነገር ብዙ ነው። ሌላው ማዕሪፈቱላህ አላህን ማወቅና አላህን መፍራት የሚገኘው ራሱ ከማወቅ ነው። ለዚህም ሲባል አዋቂዎች እጅግ አላህን ፈሪ ናቸው ይላል። ኢነማ የኽሸ አላህ ሚን ዒባዲሂ አልዑለማ፣ አላህን የሚፈሩት ከባሮቹ ውስጥ አዋቂዎች ናቸው። ምክንያቱም ባወቁ ቁጥር አላህን እየፈሩ የሚሄዱ እነሱ ናቸውና ነው። አላዋቂ ሲሆኑትና አዋቂ ሲሆኑ በጣም ይለያያል። ኢነማ የኽሸ አላህ ሚን ዒባዲሂ አልዑለማ። ሌላው የዒልምን ትልቅነት የሚያሳየው የአላህን መልእክተኛ አላህ ሲያዛቸው وقل رب زدني علما፣ እንግዲህ የሚናገሩት وما ينطق عن الهوى إن هو إلا وحي يوحى ሆኖ እንኳን አሁንም ጭማሬ የሚያስፈልግህ ቢኖር እውቀት ነው ብሎ ይጠይቃቸዋልና እውቀት ማለት ሰፊ ነው፣ ማን ይደርስበታል? በሆነ አንድ መስመር ላይ የሆነ ያውቃል ቢባል እንኳን ያንን ሁላ እንኳን አዳርሶ አይችልምና አላህ ብቻ ነው ዓሊም የሚባለው ሙጥለቅ العልም ያለው፣ እውቀት በጣም ሰፊ ነው። ወቁል ረቢ ዚድኒ ዒልመን። ቤታቸው ታውቃላችሁ ኑሯቸውን ያን ያህል ሆኑ ብዙ እንግልት ብዙ ችግር ባለበት ሰዓት ያንን ነገር የቁስ ጥያቄ እንዳልጠየቁት ነው። ወቁል ረቢ ዚድኒ ዒልመን፣ እውቀት ጨምረኝ ብለህ ጠይቀኝ ሲል የሚያሳየው የእውቀትን ትልቅነት ነው የሚያሳየው። ኢስላም ሁሉንም የሰው ልጅ ሙስሊም የሆኑ ሁላ ወደ እውቀት ጥሪ ያደርጋል። የአላህ መልእክተኛም በሐዲሳቸው እንደዛ ነው ትእዛዛቸው። የድዑ ልኢስላም ፊ ጠለብ ልዕልሚ ፈሪደተን አላ ኩል ሙስሊሚን፣ ማንኛውም ሙስሊም የሆነ ሰው እውቀት ሊኖረው እንደሚገባ ይታዘዛል። ማወቅ ፈርዶል ዐይን ይሆናል፣ ፈርዶል ኪፋያ ይሆናል። ፈርዶል ዐይን ማለት በነፍስ ወከፍ እያንዳንዳችን ማወቅ ያለብን ነገር ነው። أركان الإسلام በዝርዝር፣ أركان الإيمان ን በዝርዝር ማወቅ ይሄ የነፍስ ወከፍ ጉዳይ ነው። ይህንን አላቀውም ነበር የሚባል ነገር የለም። ስለምንሰግደው ሶላት ሽሩጦቹን፣ ሙብጢላቶቹን፣ አርካኖቹን ማወቅ ግድ ነው። የሚያበላሽ ሶላት መስገድ የለበትም። ስለ ዘካው፣ ስለ ጾሙ ግዳጅ የሆኑ ነገሮችን ማወቅ ግዴታችን ነው። ይሄ ፈርዶል ዐይን ነው በማንኛችንም ሰዎች ላይ። ፈርዶል ኪፋያ የሚባሉ ዑሉሞች ይኖራሉ። እንደነ ፈራኢድ፣ እንደነ ጂናያ፣ እንደነ ያ ነገሮች አሕካሞች፣ ሁዱዶች ላይ ምናልባት ሁላችንም ላይመለከተን ይችላል። ይህንን የሚያስፈጽመው አካል ካለ፣ ያንን ነገር የሚያስተካክል ካለ ሊበቃን ይችላል። ከዛ ውጭ ግን ፈርዶል ዐይን የሆኑ ነገሮችን ማወቅ ግዴታችን ነው። አሁን የምናየው ትውልዳችን ይሄን ሁሉ እየሳተ ያለበት የሚመስል ነገር ነው። ከትንሽ እስከ ትልቅ አዋቂ መምሰል እንጂ ብዙ ነገሮች የማናቃቸው ነገሮች አሉ። ይህንን ጎንበስ ብለን ማየት ማንበብ እንዳለብን ነው። በዚህ ዘመን ላይ አለማወቅ ማለት ምንም አይነት ዑዝር የለም። ነገሮች ሁሉ በጣም የተመቻቹ በሆነበት ሰዓት ላይ ይሄ አላ ኩል ሙስሊሚን ግዴታ ነው። ወበየነ ፈድለ ልዓሊሚ አለ ልዓቢድ። ሱብሓነላህ፣ ዓሊሞችን ከዓቢዶች ጋር ያለው ልዩነት የአላህ መልእክተኛ ሲያነጻጽሩ ተቃራኒ እኮ ናቸው፣ አይገናኙም። የዓሊም ተቃራኒው ጃሂል ነበረ። ጃሂልና ዓሊምን ለንጽጽር የሚቀርብ ነገር አይደለም ሲጀመር። ዓሊምና ዓቢድ፣ ዓቢድ ማለት ምንድን ነው? አላህን ፍጹም የሚፈራ፣ አላህን የሚገዛ ሰው ማለት ነው። 24 ሰዓት ከዒባዳ ላይ ያልተወገደ፣ ቁርአን የሚቀራ፣ የሚዘክር፣ የሚጾም ዓቢድ የሆነ ሰውና አንድ ዓሊም መሃል ያለው ልዩነትን ሲናገሩ ምን ብለው ነገሩት? ከፈድል ልቀመሪ አላ ሳኢር ልከዋኪቢ። ከዋክብቶች አሉ ሰማይ ላይ፣ ጨረቃ አለ። ጨረቃና ኮከብ መሃል ያለው ልዩነት ነው የሚሉት። ዓቢድና ዓሊም መሃል ያለው ልዩነት የጨረቃና የኮከብ ያህል ልዩነት ነው፣ ሰፊ ነው የሚሉትና ዓሊሞች ማለት በዚህ ምድር ላይ ኮከቦች ናቸው። ለእኛ እንድንኖር፣ በዚህ ምድር ላይ እንድንኖር የነሱ መኖር ግዴታችን ነው። ሐላሉን ሐራሙን ያስተማሩን፣ ከጌታ ከአላህ ያስተዋወቁን፣ ቁርአኑን ያስረዱን እነሱ ናቸውና ያለ እነሱ መኖርም አንችልም። ዑለማዎችን በተመለከተ ወአነ ልዑለማአ ወረሰቱ ልአንቢያ፣ በሌላ በኩል ዑለማ የሚባሉት የነቢያቶች ወራሾች ናቸው። ነቢያቶች ሲሞቱ ዲናርም ይሁን ዲናር አንድም ብር ውርስ ትተው የሄዱት ነገር የለም። ጥለው የሄዱትም ነገር ቢኖር ለውርስ አይደለም የሚገባው፣ ለቤተሰብ ሶደቃ ነው የሚሆነው። ወኢነማ ወረሱ አልዕልመ፣ እውቀትን ነው ያስወረሱት። እውቀታቸውን ነው ለዑለማዎች አድርሰው የሄዱት። ያንን ድርሻ ትንሽም ብዙም የያዘ ሰው ከነቢያቶች ላይ ሐዝ ድርሻን ወስዷል ማለት ነው። አቡ ሁረይራ እንዳሉት ነው። ሰዎች ገበያ ላይ ሲሯሯጡ አይተዋቸው፣ አያችሁ የአላህ መልእክተኛ ተሪካ እየተከፋፈለ እናንተ እዚህ ምን ታደርጋላችሁ ሲሏቸው ወደ መስጂድ ጠሯቸው። መስጂድ ሲመጡ እነዛ ሰዎች ያዩት እዛ ጥግብ ላይ ቁርአን የሚቀሩ እዚህ ጋር የሚቃሩ ሰዎች ነው ያዩት። ገንዘብ የሚባል ነገር አላገኙም። ምንም የለም እሳ ሲሏቸው ዛከ ተሪከቱሁ፣ ያኮ ነው የነብዩ ተሪካ ማለት፣ ሳንቲም ነበር የጠየቃችሁት በማለት ነግረዋቸዋል። ስለዚህ ዑለማ ማለት ነቢያቶችን ተክተው እየሰሩ ያሉ ናቸው። ነቢይ እንዲላክም ያላስፈለገው ቁርአኑም ስላለ የነሱ ትኮችም ስላሉ ይቀጥል በሚል ነው ይመስላል። ስለዚህ ዑለማዎች ላይ ያለው ነገር ዒልምም እየጠፋ ነው፣ የሚወርሰን የሚተካልንም እያጣን የምንሄድ ከሆነ የእኛ መውደቂያ ነው የሚሆነውና ኢነማ ወረሱ ልዕልመ ፈመን አኸዘሁ አኸዘ ቢሐዝን ዋፊር ብለዋል። ሌላው ጦለበል ዒልሚ፣ እውቀት ፍለጋ የሚንቀሳቀስን ሰው የአላህ መልእክተኛ ጉዞ ወደ ጀነት ነው ብለው ተናግረዋል። መን ሰለከ ጦሪቀን፣ አንድን መንገድ የገባ የሄደ ሰው የልተሚሱ ምን የጥሉቡ ፊህ ዒልመን ሰሀለ ላሁ ለሁ ጠሪቀን ኢለል ጀና። ይሄ ትልቅ ብስራት ነው።
እውቀት ፈልጎ የሚሄድ ሰው የጀነት መንገድን አላህ አገራለት ብለው ተናግረዋል። ከቤት ስትመጣ ከዚቹ ከቅርቡም ካለበት ሩቅ አገርም ስትሄድ ዒልም ፍለጋ የሚሄድ ሰው በመላኢካዎች ክንፍ ነው የሚሄደው። رضا لما يطلب፣ የያዘውን ነገር ከመውደዳቸው የተነሳ መላኢካዎች ክንፍ አድርገውለት በመላኢካ ክንፍ ላይ የሚሄድ ነው። ምናልባት ሊንገላታ ይችላል፣ ሊርበው ይችላል፣ ሊቸገር ይችላል። ቢሆንም ግን የያዘው አደራ የያዘው አማና የነቢያቶችን ስራ የሚሰራ ስለሆነ የጀነት መንገድን አላህ ያገራለት ነው ብለው ይናገራሉ። ዒልም ሲባል ዒልመ ሸሪዓው ብቻም አይደለም፣ ማንኛውንም ይጠቅማል የሚባልን እውቀት መማር እንዳለብን ኢስላም ያዘናል። ዋናው ዒልመ ሸሪዓ ይሆናል እንጂ ከዛ ዒልመ ጢብ እያለ የሕክምናውን የሁሉንም በሁሉም ዘርፍ ላይ አዋቂዎች መሆን አለብን። አዋቂ የራሱ የሆነ ቦታ አለውና ነው። በሕክምናውም ላይ፣ በፖለቲካውም ላይ፣ በማንኛውም ላይ በተለይ እኛ ሙስሊሞች ብንማር ግዴታችን ነው። ይሄ የህዝብ ኃላፊነት የሰው አደራ ያለብን ስለሆንን ይችን ምድር ማስቀጠል የሚቻለው አለል ዐድል ነው። በፍትህ መሰረት ነው የምትሰፍነው የምትኖረውና ይሄን ያስፈልጋል። ሌላው ዑለማዎች በየትኛውም ጊዜ የትኛውም ቦታ ላይ ዑለማዎች ያስፈልጋሉ። አንድ ኡማ አንድ ህዝብ በመሃሏ አዋቂ የሌለበት ከሆነ አላ ዶላሊን ነው የሚኖሩት። አላህ መጨረሻ አኺረት ዘማን ሲደርስ ዒልምን ይወስዳል ይላሉ። ዒልምን ሲወስድ ግን ሰዎቹ እያሉ ከቀልባቸው ነቅሎ አይደለም የሚወስደው፣ ዑለማዎችን ይወስዳል። ዑለማዎች ሲሞቱ ከስር የሚተካ ይጠፋል። በእነሱ ልክ ዓሊሞች ሲጠፉ በቦታው ሌላ የኔ ቢጤው ይቀመጣል። ፈአፍተው ነው ፈትዋ ይጠየቃል። ኡስታዛችን ሸኻችን ተብሎ እሱም ተሳስቶ ሌላውንም ያሳስታል። ገደል መግባት ነው የሚመጣውና ዑለማዎች የሌሉበት ጊዜ ጨለማ ማለት ነው የሚሆነው። ዓሊሞች የሚያገኙት አጅር ብዙ ነው። እዚህ በዱንያው ሀገር ላይ ምናልባት የቁስ ሀብታም ላይሆኑ ይችላሉ፣ ሊቸገሩ ይችላሉ። ያሳለፉት ህይወት ሁሉንም ማለት እንችላለን የሀገራችንን መሻይኾች ህይወታቸው እጅግ የሚያሳዝን ነው። ከዛም በፊት የነበሩትም እንደዛው ነው። ሰምታችሁ ታውቁ ይሆናል። ኢማሙል ቡኻሪ ማንም ሰው ነው የሚያውቀው። ከመቼ ዓመት በፊት ከሺህ ዓመት በፊት የነበሩ ሰው ናቸው። ዛሬ ባዕደ ኪታቢላህ የእሳቸው ኪታብ ነው ቡኻሪ የሚባለው። እሳቸው ይላሉ አንድ ወቅት ከመስጂድ ጠፍተው ነበረ። ምን ሆነው ነው ብሎ ሲጠይቁ ቤት ሲገቡ የሚለብሱት ልብስ አልቃባቸው ምን ለብሰው መስጂድ ይውጡ? በዚህ ደረጃ ነው የነበረው። ግን ይሄ ኑሮ ማለት የዛሬ ሺህ ዓመት በፊት ጀምረው ኢማሙል ቡኻሪ ረሕመቱላህ ዐለይሂ የማይልም የለም። የእሳቸው ኪታብ የእሳቸው እውቀት ወደኛ በተካፈልነው ቁጥር አጅራቸው አሁንም ገቢ የሚሆን ነው። ይሄ የገነባ ነው የያዝነው ዱንያ እስካልን እንጠቀምበታለን። በኸይር አስቀምጠነው ከሄደ አጅር ሊቀጥል ይችላል። ወኢላ አለቀ። مالي يقول ابن آدم مالي مالي፣ ሁሉም ቀሪ ነው። እውቀት ግን ዑለማዎች የሚያገኙት ነገር እስከ መጨረሻው አጅራቸው የሚቀጥል ነው። ብንችል ሁላችንም፣ ካልሆነም እነዚህ ሰዎች ሊኖሩ በውስጣችን ይገባል። ይሄ ነገር ግዴታችን ነው። ከቤታችን ውስጥ ከልጆቻችን ውስጥ ይሄ በትንሹም ቢሆን እውቀት ሊኖረን ይገባል። በአቅማችን ከእውቀት ነፃ የሆነ ትውልድ መኖር የለበትም። አወሉ አያ የወረደው ኢቅራ ከሆነ እስከ መጨረሻው በእውቀት ላይ የተገነባ ትውልድ ነው የሚያስፈልገንና በጅህልና የተመሰረተ ምንም ለውጥ አያመጣም። እና የአላህ መልእክተኛ ያሉት የዒልምን ደረጃ በማንኛውም ጊዜ አጅሩ ከባድ እንደሆነ ነው። ኢዛ ማተ ልኢንሳኑ፣ ነገ ሁላችንም ሟቾች ነን። በምንሞት ሰዓት ስራችን ይቋረጣል። ዛሬ እየሰራን ያለናት እንጂ ከሞትን በኋላ የሚቀጥል ነገር የለም። የሚጻፍብን ወንጀልም የለም። ምናልባት እዚህ ያስቀጠልነው ወንጀል ከሌለ በስተቀር ቢድዓህን መጥፎ ነገር አስጀምረህ ከሄድክ በዛ መሰረት ከቀጠለ አሁንም ወንጀሉ ይቀጥልልሃል። ቃቢል እንዳደረገው ሀቢል ወንድሙን ገሎ መግደል አሳይቶ ሄዷል። ማንም የሰው ልጅ እስከ ቂያማ ድረስ ሰው ሲሞት ሰው በሰው እጅ ሲገደል ቃቢል ድርሻ አለው። ሱብሃነላህ። ጥሩ ነገርም የሚያስቀምጥ ብቻ ሳይሆን መጥፎ ነገር ተክሎ የሚሄድም ሰው እንደዚሁ መዘዝ ሆኖ የሄደ ሰው ሞቶም አጅሩ አይቋረጥበትም በመጥፎ ቢሆን። إذا مات الإنسان انقطع عمله إلا من ثلاث إلا من صدقة جارية። ሶደቃ ጃሪያ እንዲህ መስጂዱ ገንብቶ አውቃፎችን አድርጎ ለአይታሞች ለምስኪኖች የሚሆን ኪታብ ቁርአን ገዝቶ የሄደ ሰው እሱ ቢሞትም ያ ነገር እስካለ አጅሩ ይቀጥልለታል። أو علم ينتفع به የዑለማዎች ድርሻ ነው ይሄ።
ዑለማዎች አሁን ቅድም የጠቀስኩላችሁም ሌሎችም ቢሆኑ ከሺህ ዓመት በፊትም ከዛም ወደዚህ ጀምረው ያሉ ዛሬም ያሉ ቢሆን በዒልማቸው እየሰሩ ያሉ እነሱ ቢሞቱ እንኳን የእነሱ እውቀት እስከተሸጋገረ ድረስ በተመሳሳይ አጅራቸው የሚቀጥል እነሱ ናቸው። ትልቅ ናቸው፣ ሀብታሞች ናቸው ማለት ነው። በዱንያው ቢደኸዩም أو ولد صالح يدعو له ወይም መልካም ልጅ ጥሩ ሊኖሮት አባቴን እናቴን አላህ ይማራቸው የሚል መልካም ልጅ ጥሎ የሞተ ሰው ካልሆነ በስተቀር ከሞተ በኋላ ስራ ይቋረጣል ሲሉ ለዑለማዎች የተሰጠው ነገር ነው። አጅራቸው እጅግ ብዙ መሆኑን ነው። ምንም ቢንገላቱ የከፈሉት ነገር የነቢይን ስራ ስለሰሩ ማለት ነው። ስለዚህ من دعا إلى هدى ይላሉ በሌላም ሐዲሳቸው ላይ ወደ ቀጥተኛ ወደ ኢስላም ጥሪ ያደረገ ሰው كان له من الأجر مثل أجور من تبعه እሱን ተከትሎ የመጡ ሁሉ አጅር ለሱም ይደርሰዋል። 10 ሰዎችን፣ 20 ሰዎችን፣ 1000 ሰዎችን አንተ ሰበብ ብትሆን ወደ መስጂድ እንዲመጡ ወደ ኢስላም እንዲመጡ ብታደርግ የነዛ ሰዎች ሁሉ አጅር ላንተም ይደርሰሃል። ከነሱ ሳይቀነስ الله من فضله እኩል አንተም ይከፍልሃል ይላሉ። ሱብሃንአላህ። አላህ ትንሽ ነገር ብቻ ነው የሚፈልገው፣ የሚከፍለው ክፍያ ብዙ ነው። من فطر صائما አላየችሁ? ጾመኛን ያስፈጠረ ሰው እንደ ጾመ አጅር ያገኛል። 10 ሰው 100 ሰው ብታስፈጥር በየቀኑ አንተ 100 100 ጾም ቀን እየጾምክ ነው ማለት ነው። አጅሩ እጅግ በጣም ብዙ ነው። ስለዚህ الدال على الخير كفاعله ነው። ይህንንም ማድረግ መቻል አለብን። ومن دعا إلى ضلالة አሁን ያልኳችሁ ቅድም ላይ ወደ መጥፎ ነገር የጋበዘ ጥሪ ያደረገ كان عليه من الإثم እሱም ላይ ወንጀል አለው። እሱ ነው መንገድ ጠራጊው፣ እሱ ነው ያሳያቸው። ይሄም በዛው ላይ ያሳያል። ለዑለማዎች የሚሰጠው ነገር ነው ይሄ። ሌላው ዒልም የሚባለው ነገር الفقه في الدين من أفضل خصال الخير ከኸይሩ ሁላ ምርጥ ብሎ ተነግረውታል ያላህ መልእክተኛ። ምክንያት ምን አሉት? من يرد الله به خيرا يفقهه في الدين። እንደው ሰምታችሁኝ የሆነ የዛሬውን ሐዲስ ያስለቅቃል። ከሀገር ሊያስኬድ የሚችል የት ሊሂድና ልማር የሚያስብል ነው። እንኳን ቤትህ ቁጭ ብለህ እንኳን በሞባይልህ እንኳን በቤትህ ባለበት ሁኔታ የት ሊሂድ የሚያስብል ነው። የዒልም ትልቅነት ለአንድ ሐዲስ እኮ ከመዲና ተነስተው ሻም ሀገር ሄደዋል። የአንድ ወር ጉዞ። ዛሬ ዘመኑ እጅህ ላይ መጥቷል። ዓለም እጅህ ላይ መጥቷል። የምትፈልገው ቦታ ላይ ሱብሃንአላህ። አሁን አንዳንድ live ኦች ላይ አያለሁኝና ከመላው ዓለም የተሰባሰቡ አንድ ቋት ላይ ተገናኝተው ሲያወሩ ሲነጋገሩ በጣም የሚገርም ቴክኖሎጂ። ይሄንን መጠቀም ብንችል ለጥሩ ነገር ብናደርገው እንዴት አይነት እድል ነበር። ዛሬ አንድም መስአላ ጠንቶ አይቀርም። አንድም ጉዳይ ሳላቃት የምትለው ነገር አይኖርም። መደወል ትችላለህ፣ ጽፈህ search አድርገህ መጠየቅ ትችላለህ። ግን ደግሞ ዝግትግት አደረገው። የድሮዎቹ እኮ ሰፈር ላይ ቂርአት የሚቀሩት ወላሂ እኛም ደርሰንበታል። በ15 ሳንቲም በ20 ሳንቲም 1 ሌትር ጋዝ ለመግዛት ውድ እየሆነች እስከ 2 ሰዓት እስከ 3 ሰዓት አጥፍተን ቁጭ ብለን ሌሊት ላይ ተለኩሳ ይቀራ ነበረ። መብራት እንደዚህ 24 ሰዓት የሚበራበት የት አለ? ኪታብ አንድ ኪታብ ተዋውሶ አንድ መንደር ላይ የተዟዟረች ነበረ። ከዛም በላይ የተጻፈ ነበረ። ግን እውቀቱ ነበረ። ዛሬ በአንድ ሰው ሞባይል ላይ ሺህ ኪታቦች አለ። ሻሚላ የሚባለው ኪታብ ሺህ አስራ ሀያ ምናምን ሺዎች ናት አሉ የሚባል ኪታቦች ሁሉ አንድ መስኮት ላይ አለልን። በዚህ ዘመን ጅህልና ማለት ይሄ በሽታ ነው። ግን አላህ ደግሞ ምን ያደርጋል? ነሳን። የዚህን ከውስጣችን አውጥቶ ሌላ ፍለጋ ላይ ሩጫ ይዘናል። የዕልም ጉዳይ በጣም ከባድ ነው። ከዛ ሁሉ ወቂራአቱል ቁርአን፣ ቁርአን መቅራት፣ ቁርአንን መማር፣ የቁርአኑን ሐሳብ መረዳት من أفضل الأعمال ነው። የአላህ መልእክተኛ ምን አሉ عليه الصلاة والسلام? خيركم خيركم ከእናንተ ምርጥ ማለት من تعلم القرآن وعلمه ቁርአንን ቀርቶ ቁርአን ያስተማረ ነው። ምርጥ መገለጫው ይሄ ነው። ሱብሃነላህ። ኸይርያ የሚገኘው ምርጥነት መለኪያው በነቢዩ አገላለጽ ያለው ሲሆን ነው። በሰው እይታ አይደለም። አለባበሱን አይተ ሁኔታውን አይተ ሁኔታዎቹ የሚገልጹ ሳይሆን ኸይርያ ማለት ይሄ ነው። من يرد الله به خيرا ይሄ መፍሁም አለው። ገልብጠን ስናነበው አላህ ያልሻለት ሰው አላህ እውቀት እንዲማር አያደርገውም ማለት ነው ብለዋል። من يرد الله به خيرا አላህ መልካም ነገር የሻለትን ሰው ስለ ዲኑ እንዲያጠና ያደርገዋል። ስለ ዲኑ እንዲማር ያደርገዋል። ይሄ ኸይርያ ነው፣ من الله ነው። አላህ ሽቶለት ነው ማለት ነው። ስለዚህ አንተ ቁርአን ይዘህ ስትንተባተብ የሆነች ነገር ለመማር ጥረት ስታደርግ ቀለል አድርገህ እንዳታስበው ከአላህ በኩል የተሰጠ ትልቅ ኸይርያ አለ። ተመርጠህ ነው ማለት ነው። ከብዙ ከሚሊዮኖች ተመርጠሃል። من يرد الله አሉ ኸይሩኩም መን ተዓለመ አልቁርአን፣ ከእናንተ ምርጥ ማለት ቁርአንን ተምሮ መልሶ ደግሞ ለሌላ የሚያስተምር ነው ሲሉ ተናግረዋል። ቁርአን በዚህ ዘመን እንደው ያልቀራ ሰው መኖር አለበት በሐቂቃ። አሁን ቅድም አንድ ወንድ የሆነ እንትን እያመጣ ነበር፣ አልቀለም በሚል ሰው እንኳን ሳያስፈልገን መቅራት እንድንችል። ሱብሃንአላህ፣ ጠቅ ታደርግለታለህ፣ ይቺ አሊፍ ይላል፣ ስትነካ ባ ይልሃል። ይሄን ያክል እንኳን ሆኖ ዛሬ እድሜ የሚገድበን አይገባም። የትኛውን ቦታ ልንቀራ የምንችልበት አጋጣሚ ሆኖ በዚህ ዘመን ቁርአን የማይቀራ ያልቀራ ሰው ካለ ይሄ አይብ ነው፣ ነውር ነው፣ ሊሆን አይገባውም። ካለ ሰዓት ላይ ሰጥተን ቁርአን መቅራት ይኖርብናል። ብዙ ሰዎች ትልቅ ከሆኑ በኋላ ቁርአን የቀሩ አሉ፣ እዚህ እኛም ውስጥም አሉ። ባነሳቸው ሁላ ደስ የሚለኝ እና አሁንም ቢሆን ብንበረታ መልካም ነው። በሴቶች በኩል የሚደረግ ጥረት አለ ደስ የሚል፣ ጀዛሁነ ኸይረን፣ አላህ የጀዛቸው። እዛ ማዶ ካሊድ መስጂድ ወላ አንድ እህት አለችን እሰማለሁ። በጣም አታግላ ትልልቅ አሮጊቶች ሽማግሌዎች ሳይቀሩ ቁርአን እያኸተሙ ነው። እኛም መስጂድ የሚታገሉ አሉ። ስለዚህ ሴቶችንም እንዲቀሩ እኛም ያልቀራን እንድንቀራ ማድረግ አለብን። ቁርአን ሳንቀራ ምን ያደርግልናል? هو دستورنا የአላህ ቃል ነው። እኛ ሙስሊሞች ሆነን እስካለን ድረስ ቁርአን ያልቀራ ትውልድ መኖርም የለበት። ቁርአኑን ቀርተን ማስቀመጥም ሳይሆን ደግሞ መቅራት አለብን። القرآن حجة لك وعليك፣ ይሄ የአላህ መልእክተኛ የተናገሩት ነው። ቁርአን ወይ ማስረጃ ነው ነገ ወይ ከሳሽህ ነው የሚሆነው። ቁርአን እንዲከሰን መፍቀድ የለብንም። ያ ማለት ባለመቅራት፣ ያ ማለት የሚለውን ባለመተግበር ከቁርአን ልንጣላ አይገባም። ስንታችንን ቁርአን የምናነሳ በቀን በቀን ምን ያህል ሶፋ እንቀራለን? አንድ ወር ውስጥ በአንድ ወር አንድ ጊዜ አለማክተም ቁርአንን ሀጅር እንደማድረግ ተብሏል። ሰምታችኋል። ይሄን ሰዎቹ ሶሃቦቹ በየቀኑ በየሁለት ቀኑ እንዲያኸትሙ ነበር ጥረታቸው። አይሆንም ተብለው ከ7 ቀን በፊት እንዳታኸትሙ ተብለው እገዳ ይጣልባቸው ነበረ። ሶሃቦችን መሆን አንችልም። እኛ ያለንበት ኑሮ የተመቸ፣ ምናልመው ዱንያን፣ ምኖሯችን ይኸው ብለን እየመረጥን፣ እነሱ የሚያስቡት ሌላ፣ በውስጣቸው ያለው ኢማን ከፍተኛ ነው። እነሱ ጋር እንሆን ባይሆን እንኳን ከቁርአኑ ሙሉ ለሙሉ መጣላት የለብንም። ሳምንት የማያነሳ ሰው አለ። ሳምንቱን ሙሉ በረመዷን የሚያነሳ ሰው አለ። ቁርአን ቀራው ነው የሚባለው፣ ይሄ ሀጅር ነው። ነገ ጠዋት ቁርአኑ እኔ አላውቀውም ነው የሚለው። القرآن والصيام يشفعان፣ ጾምና ቁርአን ለሰው ሸፊዓ ይሆናሉ፣ ይሸፍዓሉ። ለእኔ ሲል ቆሞ ነው ያደረብኝ፣ ሲቀራኝ አድሯል ይላል። ጾምም ለእኔ ሲል ሲጾም ነው የዋለው እና ሸፊዕን ይላሉ፣ አላህ ዘንድ ያስታርቃሉ። ሳንተዋወቅ ስንቀር ነገ የቂያማ ቀን ምን ይሆንልናል? حجة علينا፣ በእኛ ላይ ከሳሽ ይሆንብናል። ቁርአን ከሰሰን ምን መፍትሄ ይኖረናል? ስለዚህ የቁርአን ነገር ደግሞ በጣም ሊታሰብበት ይገባል። መልእክቴ ግልጽ ነው። ሴቶች፣ አንዳንድ ሴቶች ይኖራሉ፣ ባሎቻቸው ሲወጡ ወጥተው ሳይመጣ የሚገቡ፣ ዙረት ብቻ፣ ማህበራዊ ይሉሃል፣ የት እንሂድ ነው፣ ማን ወለደ፣ ማን እንዲህ አይነት ዙረት ምን ያደርግላችኋል? ግቡ ወደ መስጂድ ቅሩ፣ ቤታችሁም ቢሆን ባለው አጋጣሚ ተጠቀሙ፣ ይቀንሱ። ይሄ አይነት ባህል በጣም እያስመረረ ነው። ወንዶች ተመረዋል። ሐቂቃ የምሰማቸው ብዙዎቹ ስደት ዙረት የሚባል ከአንዱ ቤት አንዱ ቤት ከወጪው ባሻገር የሚመጣው ባህሪ መጥፎ ነው። ቤትሽ ሰብሰብ ብለሽ ከቻልሽ ጊዜ ካገኘሽ ቁርአንሽን ቅሪ፣ ልጆችሽን አስተምሪ፣ ልጆችሽን ተርቢያ አድርጊ። ከዛ በተረፈ ዙረት ምን ያደርግላችኋል? አላህን ፍሩ። እነዛን ሴቶች፣ እዚህ የሚውሉ ሴቶች አሉ፣ ደስ ሲሉ ማመስገን እወዳለሁ። ከዚህ በፊትም አንስቻቸዋለሁ። 4 ሰዓት 5 ሰዓት ልጆቻቸውን ትምህርት ቤት ባሎቻቸውን ስራ ከሸኙ በኋላ ልጆቻቸውን ይዘው የሚጠፉትን ከነሱ ጋር እዚህ ቁርአን ሲያነበንቡ ሲውሉ ሲያስደስቱ፣ ቢላሂ አልዓዚም እንደዚህ አይነት ሴቶች በዚህ ዘመን መጥተዋል። ወንዶችም እንደዚሁ ቁርአን ያልቀራችሁ በፍጹም ሊሆን አይገባም፣ ቅሩ። የቀራችሁም آناء الليل وأطراف النهار አንብቡት። በሞባይልህ ይዘህ እየሄድክ ታክሲ ላይ ቁጭ ብለህ ስራ ቦታ አንብብ። በቀን የሆነ የሆነ ነገር በራስህ ላይ ግዴታ ጣል። አጅር ነው። በአንድ 10 ሐሰና ያለ ነው። ረዘነጋ ነው። አኼራው ምን ነው እንዲተው ነው። ይህን ያህል ችላ ሊባል የሚገባ ሆኖ አይደለም። የእኛ ቸልተኝነት እንጂ አሳሳቢነቱ በጣም ከባድ ነው። ምንም አይነት ዋስትና የለንም፣ ገና ነን። ስለዚህ ይህንን እንድናርቅ አደራ ማለት ፈልጌ ነው። ሌላው በሐዲሳቸው ላይ የቁርአንን ነገር ሲናገሩ لا حسد إلا في اثنتين፣ በሁለት ነገር ካልሆነ በስተቀር ምቀኝነት አይፈቀድም ብለዋል። እሱም ምቀኝነት ሳይሆን ጊብጧ ይባላል። ይሄ ጊብጧ ማለት የሆነ ሰው ላይ ያየኸውን እንደው እኔም ባገኘሁት ብሎ መመኘት ነው። ሁለት ነገሮች ላይ ተፈቅዶልናል። بل هو مطلوب የሚወደድ ነገር ነው። ምንና ምን ናቸው? رجل آتاه الله القرآن፣ አላህ ቁርአን አሳውቆት ቁርአን ሰጥቶት فهو يقوم به آناء الليل وآناء النهار፣ ቀንም ሌትም ከቁርአን የማይፋታ ሰው አለ። ሌሊቱንም ሲሰግድበት ቀኑንም ሲቀራው የሚውል ሰው፣ ያንን ሰው አይተህ ያ አላህ እኔንም ቁርአን ሰጥተኸኝ እንደሱ አሳውቀኸኝ እንደሱ በሆንኩ ብሎ መመኘት አጅር አለው ይሄ። ورجل آتاه الله مالا፣ ሌላው ደግሞ ገንዘብ ሰጥቶት በገንዘቡ እንዲህም እንዲህም በየቦታው ኸይር ላይ እጁ ረጅም የሆነ ሰው ስታይ በዛ በሰውም ደግሞ መቅናት ተፈቅዷል። ከዚህ በተረፈ አላህ በሰጠው ኒዕማ ላይ መቅናት አይፈቀድም። سبقنا أهل الدثور፣ ሶሃቦች መጥተው ለነቢዩ የተናገሩት ቅናታቸው በምን በኩል እንደሆነ፣ በሀብታቸው አልቀኑም፣ ሀብታም በመሆናቸው፣ ድሃ በመሆናቸው አልተሰማቸውም። እየቀኑ ያሉት እኛ እንደምንሰግደው እየሰገዱ፣ እንደምንጾመው እየጾሙ፣ እንደሚሰጡት መስጠት ባለመቻላችን ብለው ለነቢዩ ስሞታ ተናግረዋል። ሱብሓነላህ ሶደቃ ነው። አልሐምዱሊላህ፣ አላሁ አክበር፣ أمر بالمعروف نهي عن المنكر وإماطة الأذى፣ ማንኛውም ኸይር ነገር حتى وفي بضع أحدكم صدقة ሲሉ የአላህ መልእክተኛ እንዲህ أبواب الخير ኦች ብዙ ናቸው። እኛ ዝግት አድርገን ብቻ የምናውቃት አንድ ነገር ትኖራለች፣ እሷ ላይ ብቻ። أبواب الخير ኦች ብዙ ናቸው። የዳዕዋ አይነቱ ብዙ ነው። ዳዕዋ ለማድረግ ጓደኛህን፣ ሌሎች እምነቶችንም መጥራት የምንችልበት መንገድ ሁላ ብዙ ነው። على كل حال የዛሬው ዳዕዋ የዛሬው ሐዲስ የሚመስለው የነበረው ከዑለማ ጋር የተያዘ ነው። የዒልምን ትልቅነት ነው። ዒልም ማለት የሁሉ ነገር መሰረት ነው። ሳያውቅ የሚሰራ ነገር የለም። ስለዚህ የምንሰራት እንኳን ኢትቃን ጥርት ያለች አላህ ዘንድ ተቀባይነት ሊኖራት የሚያስፈልገው ማወቅ ነውና ጎንበስ ብለን ማንበብ፣ ጎንበስ ብለን መቅራት ይኖርብናል የሚል ነው የዛሬው መልእክቱ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. عباد الله، صلوا وسلموا على من أمرتم بالصلاة عليه، إن الله وملائكته يصلون على النبي، يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم في العالمين إنك حميد مجيد. وارض اللهم عن أربعة الخلفاء أئمة الهدى أبي بكر وعمر وعثمان وعلي وعن بقية الصحابة والتابعين وعنا معهم برحمتك يا أرحم الراحمين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما يا رب العالمين. اللهم أعنا على ذكرك وشكرك وحسن عبادتك.